ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ሁሉ ሰላም መልካም። እንግዲህ ጥሩ ትምህርት እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬ እንግሊዘኛ በአማርኛ ክፍል 3 ማለት እንግሊዘኛውን በአማርኛው ይዤላችሁ መጥቻለሁ። ስለዚህ በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። መልካም ትምህርት ይሁንላችሁ። ቀጥታ ወደ ትምህርቱ እንሄዳለን። ሀሳብ አስተያየት ካላችሁ ግን comment ላይ አስቀምጡልኝ። እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ደግሞ እየተከታተላችሁ ያላችሁ like፣ share ማድረጋችሁን አትዘንጉ እላለሁ። ቀጥታ ወደ ትምህርቱ እንግባ። መልካም ትምህርት፣ እንጀምር። እሺ፣ የመጀመሪያው በነገራችን ላይ ምሳሌያዊ አነጋገሮችን ነው እያስተማርኳችሁ ያለሁት። ስለዚህ በዛውም እነዚህ አባባላቸውን ትይዛላችሁ ማለት ነው። ስለዚህ ልጅ ለእናቷ፣ ልጅ ለእናቷ ምንድን ነው የሚባለው? እስኪ ጨርሱት እራሳችሁ። ምጥ አ ስ ተ ማ ረ ች። ይሄ አማርኛው ነው፣ አማርኛው። ስለዚህ በእንግሊዝኛው ደግሞ እንጻፍ። ልጅ LG ነው። ል ማለት L ስለሆነ G ማለት G ነው። ከዛ ለ የሚለው LE ነው የሚባለው። እናቷ የሚለው ደግሞ EN ENA፣ ቷ የሚለው ውስብስብ ፊደል ነው። TUA ነው የሚወስደው። ምጥ የሚለው M፣ ም ማለት M ነው የምትወስደው። ጥ T ነው የምትወስደው። ስለዚህ ምጥ የሚለው MT ይሆናል ማለት ነው። አስተማረች A ይሆናል። S ስ S ብቻ ነው። ተ ደግሞ TE፣ ማ MA፣ ረ RE፣ ች ማለት ደግሞ CH ን ይወስዳል ማለት ነው። Very good። እሺ፣ ከዛ በመቀጠል ሁሉ አማረኝን ምንድን ነው የሚባለው? ሁሉ አማረኝን ገበያ ገበያ አታውጧት ነው አይደል የሚባለው? ገበያ አታውጧት። ሁሉ አማረኝን ገበያ አታውጧት። ምክንያቱም የፈለገችውን ሁሉን ነገር ስለምትጠይቅ። እሺ፣ በእንግሊዝኛው ደግሞ እንጻፈው። ሁሉ፣ ሁ ማለት HU፣ ሉ ማለት LU፣ አ ማለት A ነው። ማ ማለት ደግሞ MA ነው። ረ ማለት RE ነው። ኝ ማለት GN ነው የሚወስደው። ን ማለት N ን ብቻ ይወስዳል። ከዛ ገበያ የሚለው ገ GE ን ይወስዳል። በ BE ን ይወስዳል። ያ YA ን ይወስዳል ማለት ነው። አታውጧት የሚለው አ A ን ይወስዳል። ታ TA ን ይወስዳል። ው WU ን ይወስዳል። ጧ የሚለው TUA ን ይወስዳል። ት T ን ብቻ ትወስዳለች። ስለዚህ ሁሉ አማረኝን ገበያ አታውጧት የሚለው በአማርኛና በእንግሊዝኛው ይህን ይመስላል። ቀጣዩ ችኩል ችኩል ቅቤ ምንድን ነው የሚባለው? ያንቀዋል ነው አይደል የሚባለው? ቅቤ እንግዲህ እንዴት ነው የሚያንቀው? ግን ከቸኮል በዛ እንደዛ አይነት action ይፈጠራል ወይም ደግሞ ድርጊት ይፈጠርብናል ለማለት ነው ሀሳቡ። ምሳሌያዊ አነጋገር ስለሆነ በደንብ መረዳት አለብን አባባሉንም በዛው ማለት ነው። እሺ፣ ችኩል ቅቤ ያንቀዋል። ከዛ ችኩል የሚለው ች CH ነው የምትወስደው። ኩ ደግሞ KU ን ይወስዳል። ል L ን ብቻ ነው የሚወስደው ማለት ነው። ቅቤ የሚለው ቅ K ን ነው የሚወስደው በባለፈው እንደነገርኳችሁ። ቤ BE ን ይወስዳል። ከዛ ያንቀዋል የሚለው ያ YA ን ነው የምትወስደው የመጀመሪያ ፊደል ስለሆነች ማለት ነው። ን N ን ብቻ ትወስዳለች። ቀ KE ን ትወስዳለች። ዋ የሚለው ደግሞ WA ን ነው የሚወስደው። ል L ን ብቻ ይወስዳል ማለት ነው። ስለዚህ ያንቀዋል። ይሄን ይመስላል። እሺ፣ ወደ ቀጣዩ ስንሄድ ድመት ድመት እና ድመትና አይጥ፣ ድመትና አይጥ እሳትና ጭድ አይደል? ድመትና አይጥ በአንድ ላይ መኖር አይችሉም። እሳትና ጭድም በአንድ ላይ መኖር አይችሉም። ስለዚህ እነዚህ ሁለቱ አብረው የማይሄዱ ነገሮች መሆናቸውን ለማመልከት ነው። So በአማርኛው ከጻፍን በእንግሊዝኛው ደግሞ እንጻፈው። ድ ማለት D ብቻ ነው የምትወስደው። መ ማለት ደግሞ MT ME ነች። ት ማለት ደግሞ T ብቻ ነው የምትወስደው ስድስተኛ ፊደል ስለሆነች ማለት ነው። እና የሚለው እ E ን ይወስዳል። ና ደግሞ NA። ከዛ አይጥ የሚለው አ A ነው። ይ Y ናት። ጥ ደግሞ T ናት። ከዛ እሳት እሳት የሚለው ደግሞ እ E ን ይወስዳል። ሳ የሚለው SA፣ ከዛ ት T ን ይወስዳል ማለት ነው። እና ጭድ ጭድ የሚለው ጭ CH ነው የምትወስደው። ድ ደግሞ D ን ብቻ ትወስዳለች ማለት ነው። እሳትና ጭድ፣ አይጥና ድመት ማለት ነው። እሺ እንቀጥል። ቀን ሲጥለው፣ ቀን ሲጥለው ሁሉ ምን ይላል? ቀን ሲጥለው ሁሉ ይጠላው አይደለ? አንድ ሰው ቀን ከጣለው ሁሉ ይጠላዋል። በቃ እንደዛ ነው ነገሩና። እሺ፣ ከዛ ይህን በአማርኛው ከጻፍን በእንግሊዝኛው ደግሞ ቀን የሚለው KE ን ነው የምትወስደው፣ ን ደግሞ N ብቻ ትወስዳለች። ከዛ ሲጥለው የሚለው C S I ን ይወስዳል። ጥ T ን ብቻ ትወስዳለች። L E ለን የሚሆነው፣ ው ደግሞ W ወይም ደግሞ W U ብዙ ጊዜ ይሄዳል። ሁሉ የሚለው ደግሞ H U፣ ሉ ደግሞ L U፣ ይጠላው የሚለው Y ን ብቻ ትወስዳለች። ጠ የሚለው T E ን ትወስዳለች። ላ የሚለው L A፣ ው W ወይም ደግሞ W መውሰድ ትችላላችሁ። እሺ እንቀጥል። በነገራችን ላይ እዚህ ጋር ትልቁ ትኩረት የእንግሊዝኛው አባባሉ ብቻ ሳይሆን ትኩረታችሁ መሆን ያለበት አማርኛ በእንግሊዝኛው እንዴት መጻፍ እንችላለን የሚለው ላይ ነው focus ማድረግ ያለባችሁ። እየጠጡ እየጠጡ የቀጣዩ ማለት ነው። ዝም የጋን ጨርሱት እስኪ ወንድም አይደለ ጋን አሁን አድርጋችሁበት ጸጥ ነው የሚለው አይደል? ስለዚህ አንዳንድ ሰዎችም እንደዚህ በጣም የሚወዱ ሰዎች ጠጥተው ምንም አይሰማቸዋሉ እና እንደዛ ያን ለመግለጽ ነው። እ የሚለው E ን ይወስዳል። የ የሚለው Y E ን ይወስዳል። ጠ የሚለው T E ን ይወስዳል። ጡ የሚለው T U ን ይወስዳል ማለት ነው። Very good። እሺ ዝም የሚለው ዝ Z ብቻ ነው የሚሆነው። ም M ን ይሆናል። M ን ይወስዳል። ከዛ የጋን የሚለው የ የሚለው Y E ን ይወስዳል። ጋ የሚለው G A ን ይወስዳል። ን የሚለው N ብቻ ይወስዳል ማለት ነው። ከዛ ወንድም የሚለው ወ W E ነው። ን N ብቻ ነው የሚሆነው። ድ D ብቻ ነው የሚሆነው። M M ብቻ ነው የሚሆነው ማለት ነው። Good። እሺ ከዛ በመቀጠል ጅብ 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 እና ይቅርታ፣ ጅብ እስኪነክስ ያነክስ ነው የሚባለው። ከዛ በኋላ ከያዘ በኋላ ማንከሱን ይረሳዋል። ጅብ እስኪነክስ ያ ነ ክ ስ ጅብ እስኪነክስ ያነክስ። ስለዚህ ጅብ የሚለው G G ነው የሚሆነው። ብ ደግሞ B ነው የሚወስደው። እስኪነክስ የሚለው እ E ን ይወስዳል። ስ ደግሞ S ብቻ ይሆናል። ኪ K I ን ይሆናል። ነ ደግሞ N E ይሆናል። ክ K ን ብቻ ነው የሚወስደው። ስ S ን ብቻ ይወስዳል ማለት ነው። ያ የሚለው ያነክስ የሚለው ላይ Y A ን የሚወስደው፣ ነ N E ይሆናል። ክ K ን ብቻ ይወስዳል። ስ የሚለው S ን ይወስዳል ማለት ነው። ጅብ እስኪነክስ ምን ይላል? ያነክስ። እሺ ሲያዩት ሲያዩት፣ ይህም ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አድርጋለሁ። ሲያዩት ያላማረ ሲያዩት ያላማረ ምን ሲበሉት ያቅራል ነው የሚባለው አባባሉ። የሆነ ነገር አይታችሁት ካልወዳችሁት ስትበሉትም አይመቻችሁም። ያን ለመግለጽ ነው። እሺ ከዛ በመቀጠል በእንግሊዝኛው እንጻፈው። C ማለት S I ናት። ያ ማለት Y A ነው። U ማለት Y U ነው። ት ማለት T ነው የምትወስደው። ያላማረ የሚለው Y A ያ ማለት ነው። ላ ማለት ደግሞ L A ነው። ማ ማለት M A ነው። ረ ማለት R E ነው ማለት ነው። Very good። ከዛ ሲበሉት የሚለው C S I ነች። በ B E ነች። ሉ L U ናት። ት T ነች። ያላማረ ማን ነው ያቀራል የሚለው Y A ያ ማለት ነው። ቅ K ነው። R ደግሞ R A ነው። ል L ብቻ ነው የሚወስደው ማለት ነው። Good። እሺ ከዛ በመቀጠል ጥቂት ጥቂት ያለው ጥቂት ያለው ሁሉ ጥቂት ያለው ሁሉ ብርቁ ነው አይደል? ጥቂት ያለው ሁሉ ብርቁ ነው። ትንሽ ነገር ካለን ያው እንግዲህ ብዙ ነገር ያለን ይመስለናል። ያን ለመግለጽ ነው። ከዛ በእንግሊዝኛው ምን ይመስላል የሚለውን እንየው። ጥ ማለት ትን ብቻ T ን ብቻ፣ ቂ የሚለው K I ነው። ት T ብቻ ነው የምትወስደው። ያ Y A ነው። L ማን ነው? ለ L E ነው። ው W U or ደግሞ W ትወስዱታላችሁ። ከዛ ሁሉ የሚለው H U ሁ ማለት ነው። ሉ ማለት ደግሞ L U ነው። ብርቁ የሚለው ብ B ን ብቻ ነው የምትወስደው። ር R ን ብቻ ነው የምትወስደው። ቁ K U ነው የምትወስደው ማለት ነው። እሺ ነው የሚለው ላይ ደግሞ N E ነ ማለት ነው። ው ማለት ደግሞ W ን ይወስዳል ማለት ነው። እሺ ከዛ በመቀጠል ልጅ ልጅ ለእናቷ ምንድን ነው ይባላል?
ልጅ ለእናቷ ምጥ አስተማረች ነው አይደል የሚባለው? እሺ፣ ልጅ ለእናቷ ምጥ አስተማረች። በነገራችን ላይ አማርኛ የምታጠኑ ሰዎች ይህንን ቪዲዮ ማየት እና መከታተል ትችላላችሁ። ምክንያቱም አማርኛው መውሰድ ትችላላችሁ፣ እንግሊዝኛ እንትን ካላላችሁ ማለት ነው፣ ካልጀመራችሁ። እሺ፣ ልጅ የሚለው ል L G L ነው። G G ራሱ ነው። ለ የሚለው L E ይሆናል። እናቷ የሚለው ላይ እ E ነች። N A ና ነች። ቷ T U A ነው። ምጥ የሚለው M T። ከዛ አስተማረች የሚለው ላይ አ A ነው። ስ S ናት። T E ተ ነች። ማ ማለት ደግሞ M A ነው። ረ ማለት R E ነው። ች C H። ልጅ ለእናቷ ምጥ አስተማረች። Good። ከዛ ሁሉ አማረኝን፣ ይሄኛውን ቃል ይሄኛውን እንትን ደገምኩት እዚህ ጋር። ሁሉ አማረኝን ገበያ አታውጧት። ይሄኛው እንግዲህ ተደግመዋል፣ ችግር የለውም። ዞሮ ዞሮ ዋናው ነገር የእንግሊዘኛውን skill ወይም ደግሞ ችሎታችሁ እንድታዳብሩ ስለሆነ ያን ያክል matter አያደርግም። ሁሉ H U፣ ሉ L U ነው። አማረኝን የሚለው ጋር አ A ነው። ማ M A ነው። ረ R E ነው። ኝ G N ነው። ን ደግሞ N ነች ማለት ነው። ስለዚህ ገበያ ገ G E ነው። በ B E ነው። ያ ማለት ደግሞ Y A ነው። አታውጧት የሚለው ላይ ደግሞ A አ ነች። ታ T W፣ ው W U፣ ጧ T U A እና ት T ማለት ነው። Good። ከዛ ችኩል፣ አዎ ይሄም ተደገመ። እሺ፣ ችኩል ቅቤ ምን ይለዋል? ያንቀዋል። ክለሳ ብላችሁ ያዙት በቃ። እሺ፣ ቺ ምንድነች? C H፣ ኩ K U፣ ል L ብቻ ነች የምትሆነው። ከዛ ቅቤ የሚለው ላይ ቅ K ነች፣ ቤ B E ነች። ያንቀዋል የሚለው ላይ ደግሞ ያ Y A ነች፣ ን N ነች፣ ቀ K E ነው የምትወስደው፣ ዋ W A ን ትወስዳለች፣ ል L ን ብቻ ትወስዳለች ማለት ነው። Very nice፣ በጣም አሪፍ። ስለዚህ የዛሬው ትምህርታችን ይህን ይመስል ነበር። እንግዲህ ሌሎች ቪዲዮዎችንም ወደኋላ መለስ እያላችሁ እዩዋቸው። ምክንያቱም ያው skill ኣችሁን ወይም ደግሞ ችሎታችሁን ለማዳበር ከፈለጋችሁ ነገሮችን ደጋግማችሁ ማየት አለባችሁ። ከመደጋገም ነው የሆነ ነገር ሊሰርጽልን የሚችለው እና ዛሬ አይተነው ነገ ደግመን የማናየው ከሆነ ምናልባትም አይቶ ማለፍ ብቻ ነው የሚሆነው እና ትኩረት ሰጠን እየደጋገምን ካየናቸው በቃ ካሰብነው እና ግብ ልናደርስበት ከፈለግነው ቦታ እንደርሳለን። ስለዚህ ሀሳብ አስተያየት ካላችሁ በድጋሚ comment ላይ አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ቻው።